የተከበራችሁ የኢትዮጵያ Latest Channel ቤተሰቦች፣ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በህዳሴ ግድብ ዙሪያ በዋሽንግተን ሲካሄድ የነበረው ድርድር ያለ ስምምነት ተበተነ። ባለፈው ወር ላይ ለቀናት ሲካሄድ በነበረው ውይይት ላይ የተደረሰው ስምምነት ተከትሎ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በዋሽንግተን ለ2 ቀናት ሲካሄድ የነበረው የሶስት ሀገራት ስብሰባ ያለ ስምምነት ተጠናቋል። በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋ በማህበራዊ ሚዲያ ገጻቸው ላይ እንዳሰፈሩት የካቲት 4ና 5 2012 ዓ.ም ዋሽንግተን ውስጥ ረቂቅ ሰነድ ለማዘጋጀት ሲካሄድ የነበረው ውይይት በዚህኛው ዙር ሳይቋጭ ተጠናቋል። የአሜሪካ መንግስትና የዓለም ባንክ በታዛቢነት ይሳተፉበታል የተባለው ይህን ድርድር ያለ ውጤት እንዲያበቃ ያደረገው ምክንያት ምን እንደሆነ አምባሳደር ፍጹም ያሉት ነገር የለም። በኢትዮጵያ፣ በሱዳንና በግብፅ መካከል በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅ በተመለከተ የረቂቅ የስምምነት ሰነድ ለማዘጋጀት ሲካሄድ የነበረው ውይይት ነው። ቢቢሲ ለውይይቱ ቅርበት ካላቸው ባለሙያዎች እንደተረዳው ምንም እንኳን የሚካሄደው ውይይት በግድቡ ውሃ አሞላልና አለቃቀቅ ዙሪያ እንዲሆን ኢትዮጵያ ጥረት እያደረገች ቢሆንም በግብጽ በኩል ድርድሩ የውሃ ድርሻ ላይ እንዲያተኩር ግፊት እያደረገች ነው ብለዋል። በሱዳን፣ በግብጽና በኢትዮጵያ መካከል ህዳሴ ግድብ ድርድር ትኩረቱን ስቶ ወደ ውሃ ድርሻ ክፍፍል ላይ መሄዱን ለጉዳዩ ቅርበት ያላቸው ሰዎች ተናግረዋል። እኚህ ምንጫችን ሱዳን የአቋም ለውጥ አድርጋ ከግብጽ ጋር መወገኗን እንዲሁም አሜሪካና የዓለም ባንክ ለግብጽ መወገናቸውን በመጠቆም አሁን ላይ ጉዳዩ 4-1 ሆኗል በማለት ኢትዮጵያ ላይ ከፍተኛ ጫና እየተደረገ መሆኑን ተናግረዋል። አሜሪካና ዓለም ባንክ በግድቡ ዙሪያ እጃቸውን እንዲያስገቡ መፈቀዱ ኢትዮጵያ ከፍተኛ ዋጋ እንድትከፍል እያደረጋት እንደሆነ እኚህ ለጉዳዩ ቅርበት ያላቸው ውስጥ አዋቂ ተናግረዋል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ከ2 ቀናት በፊት ተደራዳሪ ቡድኑ በብዙ ጉዳዮች ላይ የመከረ ቢሆንም ስምምነት ላይ ሊያደርስ የሚችል ሰነድ ማዘጋጀት አለመቻሉ ታይቷል ብለዋል። ስምምነት ላይ ያልተደረሰበት የሰነዱ አብዛኛው ክፍል የቀረበው በአሜሪካ በመሆኑ ትኩረቱም ስለ ግድቡ የውሃ አሞላልና አለቃቀቅ በመሆን ፈንታ ማን ምን ያህል የውሃ ድርሻ ይኑረው የሚለው ላይ የሚያተኩር በመሆኑ ከስምምነት መድረስ እንዳልተቻለ ስማቸው እንዲገለጽ ያልፈለጉት እኚህ ባለሙያ ገልጸዋል። አክለውም በግድቡ ጉዳይ የኢትዮጵያ ሕግ አርቃቂ ቡድን አሁንም አሜሪካ እንደሚገኝ በማስታወስ በውሃ ክፍፍል ላይ ለመነጋገር እንደ ሀገር ዝግጁ አይደለንም፣ የድርድሩ ዓላማም ይህ አይደለም ብለዋል። እሳቸው እንደሚሉት ከግድቡ የውሃ አሞላልና አለቃቀቅ ጋር በተያያዘ በድርቅ፣ በረዥም ጊዜ ድርቅና በተከታታይ ድርቅ በሚሉት በሰነዱ ላይ በሰፈሩት ቃላቶች ትርጓሜ ላይ ስምምነት ላይ መድረስ አልተቻለም። ስለዚህም የኢትዮጵያ የሕግ አርቃቂዎች በእነዚህና በሌሎች ምክንያቶች ሰነዱ ላይ የሰፈሩት በርካቶች ነጥቦችን በጥያቄ ምልክት ውስጥ ለማስቀመጥ ተገደዋል። ትልቁ ነገር ሰነዱ የውሃ ድርሻ ክፍፍል ላይ ሊያተኩር አይገባም ነበር። ወደ አሜሪካ የሄደው የኢትዮጵያ ሕግ ባለሙያዎች ቡድንም በዚህ ላይ ለመነጋገር ስልጣን አልተሰጠውም። ስለ ውሃ ድርሻ ክፍፍል ኢትዮጵያ ከግብፅና ከሱዳን ጋር ብቻ ሳይሆን ከ10ሩም የተፋሰሱ ሀገራት ጋር ነው መነጋገር ያለባት ይላሉ። ኢትዮጵያ የናይል ተፋሰስ ትብብር ማዕቀፍን ፊርማ ያጸደቀች ሀገር መሆኗንና ይህ ስምምነት ሳይጣስ ሁሉም የተፋሰሱ ሀገራት ባሉበት መነጋገር እንደሚገባት ያስታውሳሉ። ታዛቢ ወደ አደራዳሪ። ሶስቱ ሀገራት በሚያደርጉት ድርድር ላይ የሶስተኛ አካል ጣልቃ መግባት ይኖርበታል ብላ ሀሳብ ያቀረበችው ግብጽ መሆኗ ይታወቃል። ፕሬዚዳንት አብዱል ፈታህ አልሲሲ አሜሪካ በጉዳዩ ላይ ታሸማግለን ሲሉ ጥሪ ማቅረባቸውም ይታወሳል። በወቅቱ ኢትዮጵያ የሶስተኛ ወገን ጣልቃ ገብነትን እንደማትቀበል ገልጻ ነበር። ለዚህም እንደ ምክንያትነት ያስቀመጠችው በሶስቱ ሀገራት የተደረሱ አበረታች ስምምነቶችን ያፈርሳል፣ እንደ አውሮፓውያን አቆጣጠር 2015 ላይ የፈረሙት የመርህ ስምምነትም ይጥሳል የሚል ነበር። የኋላ ኋላ ግን ዓለም ባንክና አሜሪካ በሶስቱ ሀገራት መካከል በሚደረጉ ውይይቶች ላይ የታዛቢነት ሚና ኖሯቸው ይሳተፋሉ ሲባል ቆየ። ጠቅላይ ሚኒስትር አብይ አህመድ ጥር 25 በሕዝብ ተወካዮች ምክር ቤት ተገኝተው ለተነሱላቸው ጥያቄዎች ምላሽ በሰጡበት ወቅት የአሜሪካ መንግስትና ዓለም ባንክ ለማደራደር ጥያቄ አቅርበው ሲያደራድሩ ቆይቷል ብለዋል። ጠቅላይ ሚኒስትሩ ለአሜሪካና ዓለም ባንክ ምስጋና ማቅረብ የሚያስፈልገው በማያውቁንና አቅም ባላቸው ፊት ስንነጋገር መስማማት ጀምረናል ሲሉም ተደምጠዋል። እኚህ የቢቢሲ ምንጭ እንደሚሉትም የአዲስ አበባ የመጀመሪያው ስብሰባ ላይ በታዛቢነት ተቀመጡ። ካይሮ ላይ በታዛቢነት ቀጥለው ሱዳን ካርቱም ላይ ግን አደራዳሪ ሆኑ። ከዚያም ተመልሰው አዲስ አበባ ላይ አደራዳሪ መሆናቸውን ቀጠሉ። አሁን እኮ ዋሽንግተን ላይ የሕግና የቴክኒክ ቡድን ተገኝቶ ሰነድ ቀርቦ ግልጽ ድርድር ነው እየተካሄደ ያለው በማለት ያስረግጣሉ። እነዚህ አካላት ከታዛቢነት ራሳቸውን ወደ አደራዳሪነት ከማሸጋገራቸውም በላይ ኢትዮጵያ ላይ ከፍተኛ ጫና ማሳደርና ማስፈራራትም ደረጃ ደርሰዋል ይላሉ ባለሙያው። እርሳቸው እንደሚሉት አሜሪካና ዓለም ባንክ በኢትዮጵያ ተደራዳሪዎች በኩል የሚነሱ ሀሳቦችን ለመቀበል በፍጹም ፍላጎት አያሳዩም። ይልቁንም እየተቀበሉ ያለው የግብፅና የሱዳንን ሀሳብ ብቻ ነው። በህዳሴው ግድብ ጉዳይ ከመጀመሪያ ጀምሮ ለኢትዮጵያ ሳይሆን ለራሷ ጥቅም ስትል ከኢትዮጵያ ጎን ቆማ የነበረችው ሱዳን አቋሟን ቀይራ ከግብፅ ጎን መሰለፏንም ያረጋግጣሉ። እሳቸው እንደሚያብራሩት በአሜሪካ የተጣለባት ማዕቀብ እንዲነሳላት የምትፈልገው ሱዳን ይህን ፍላጎቷን ይዛ ስትመጣ አሜሪካ በበኩሏ በርካታ ቅድመ ሁኔታዎችን አስቀምጣለች። ምናልባትም የሚሉት እኚህ ምንጭ ከትናንት በስቲያ እንደተሰማው የቀድሞው የሱዳን ፕሬዝዳንት ኦመር ሐሰን አልበሽርን ለዓለም አቀፉ የወንጀለኞች ፍርድ ቤት አሳልፎ መስጠት ሱዳን ያሟላቸው አንድ ቅድመ ሁኔታ ሊሆን ይችላል። ከግብፅ ጎን መቆም ሁለተኛው ቅድመ ሁኔታ ሲሆን ይህንንም ሱዳን እየፈጸመች ነው። ሶስተኛ ወገን ማስገባት ካስፈለገው ከባድ ዋጋ አንዱ ይሄ ነው በማለት ድርድር ለኢትዮጵያ አጣብቂኝ መንገድ ላይ እንዳለ ይገልጻሉ። አሜሪካ ለግብፅ ለምን ወገነች? ፕሬዝዳንት ዶናልድ ትራምፕ በቅርቡ ሰላም ለብልጽግና የተሰኘውን የመካከለኛውን ምስራቅ የሰላም እቅዳቸውን ይፋ ማድረጋቸው ይታወሳል። ይህ የትራምፕ እቅድ ኢየሩሳሌም ያልተከፋፈለች የእስራኤል መዲና ትሆናለች ከማለቱም ባሻገር ፍልስጤማውያንና የተቀረው የዓለም አቀፍ ማህበረሰብ ህገወጥ የሚለውን የእስራኤል የዌስት ባንክ ሰፈራ እውቅና ይሰጣል። ይህ የትራምፕ የመካከለኛው ምስራቅ የሰላም እቅድ በፍልስጤማውያን ወዲያው ውድቅ የተደረገ ሲሆን እንደ ኢራቅና ሶሪያ ያሉ የሰላም እቅዱን በይፋ ከተቃወሙት ሀገራት መካከል ይገኙበታል። ቀላል የማይባሉ የአረቡ ዓለም ሀገራትም የትራምፕን የሰላም እቅድ በጥርጣሬ አይን መመልከታቸው አልቀረም። ታዲያ በአረቡ ዓለም ተጽዕኖ ፈጣሪ የሆነችው ሰሜን አፍሪካዊቱ ሀገር ግብጽ የትራምፕ እቅድ በአረቡ ሀገራት ዘንድ ተቀባይነት እንዲያገኝ ከፍተኛ የሆነ የራሷን አስተዋጽኦ ልታበረክት ትችላለች። እኚህ የቢቢሲ ምንጭ እንደሚሉት የፕሬዝዳንት ትራምፕ እቅድ እንዲሰምር ግብጽ የበኩሏን ከፍተኛ አስተዋጽኦ ልታበረክት ትችላለች። ሱዳንና እስራኤል። የእስራኤል እውቅና ከማይሰጡ የአረብ ሊግ አባል ሀገራት መካከል ሱዳን አንዷና ተጠቃሽ ነች። ሁለቱ ሀገራት ይህ ነው የሚባል ፖለቲካዊ ሆነ ኢኮኖሚያዊ ግንኙነት የላቸውም። እንደ አውሮፓውያን አቆጣጠር ከ1967 የአረብ ሀገራት ያካሄዱት ታሪካዊ ስብሰባ ይታወሳል። በሱዳን በካርቱም በተካሄደው በዚህ ስብሰባ የአረብ ሀገራቱ ሶስት እምቢተኞች ተብሎ የሚታወቀውን በእስራኤል ላይ ያላቸውን አቋም አንጸባርቀው ነበር። ለእስራኤል እውቅና አለመስጠት፣ ከእስራኤል ጋር ከስምምነት አለመድረስና ከእስራኤል ጋር አለመደራደር። ዛሬም ድረስ በርካታ የአረብ ሊግ አባል ሀገራት ለእስራኤል እውቅና አልሰጡም። ከእነዚህም መካከል ሱዳን አንዷ ነች። ከአንድ ሳምንት በፊት ግን ታሪካዊ በተባለ ሁኔታ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እና የሱዳን ወታደራዊ የሽግግር መንግስት ካውንስል ሰብሳቢ አብዱል ፈታህ አልቡርሃን በኡጋንዳ ኢንቲቢ ተገኝተው ነበር። ሁለቱ መሪዎች ለሰዓታት ከተነጋገሩ በኋላ ግንኙነት ለመጀመር መስማማታቸውን ሮይተርስ ዘግቧል። ኔታንያሁ ከውይይቱ በኋላ ሱዳን አዲስና አዎንታዊ ወደሆነ አቅጣጫ እያመራች ነው ማለታቸውን የእስራኤል መንግስት ቃል አቀባይ ተናግረዋል። የእስራኤል ወዳጅ የሆኑት ትራምፕ የኔታንያሁ ሀገር በመካከለኛው ምስራቅና በአረብ ሊግ አባል ሀገራት ዘንድ ተቀባይነት እንዲኖራት ይሻሉ። ሱዳን ይህንን የአሜሪካን ፍላጎት ማሳካት የምትችል ከሆነ በግድቡ ድርድር ዙሪያ ያላት ፍላጎት ሊጠብቅላት እንደሚችል ይታመናል። ለቢቢሲ ምልከታቸውን የሰጡት ባለሙያ እንደሚሉት ደግሞ በግድቡ ድርድር ዙሪያ ሱዳን ከግብጽ ጋር አብራ የምትቆም ከሆነ ተጥሎባት የሚገኘውን ማዕቀብ ሊነሳላት እንደሚችል ይጠቁማሉ። የሱዳን ከግብጽ ጎን መቆም ማለት የትራምፕ የመካከለኛው ምስራቅና የሰላም እቅድ እንዲተገበር የአረብ ሊግ አባላት በእስራኤል ላይ ያላቸውን አቋም ማለሳለስ ማለት ሊሆን ይችላል። አሜሪካ ዋና ዓላማዋ ሶስቱን ሀገራት ማስማማትም ሳይሆን የራሷንና የእስራኤልን ፍላጎት ማሳካት ዋነኛ ግቧ መሆኑን ይጠቁማል። በዚህ ከባድ ድርድር ውስጥ በኢትዮጵያ በኩል መታለፍ የሌለበት መስመር የቱ ነው?
ለባለሙያው የቀረበው ጥያቄ ነበር። እየተካሄደበት ያለው መንገድ በሙሉ አደገኛ ነው በማለት ድሮም ስለ ውሃ ክፍፍል ኢትዮጵያ ለብቻዋ ከግብፅና ሱዳን ጋር ድርድር አላደርግም ያለችው ለሁለት ጫና ያሳድሩብኛል በሚል ፍራቻ እንደነበር ያስታውሳሉ። አሁን ግን ብሶ 4-1 ሆኗል በማለት ግብፅ፣ ሱዳን፣ አሜሪካና ዓለም ባንክ በአንድ በኩል፣ ኢትዮጵያ ደግሞ በሌላ ወገን አጣብቂኝ ውስጥ መውደቋን ያስረዳሉ። በጫና ውስጥ የሚደረግ ስምምነት ዓለም አቀፍ ተቀባይነት እንደማይኖረው፣ በዚህ ሁኔታ ውስጥ ስምምነት ላይ መድረስ ቢቻል እንኳ በኢትዮጵያ በኩል በቀጣይ የሚመጡ መንግስታትና ትውልድ የሚቀበሉት ነገር ስለማይሆን ነገሩ ወደፊት ሀገራቱ የባሰ ግጭት ውስጥ የሚከት ሊሆን እንደሚችልም ምልከታቸውን ያስቀምጣሉ። ባለሙያው በኢትዮጵያ በኩል አሁን መውሰድ ያለበት እርምጃ ምን መሆን አለበት ለሚለው ጥያቄያችን አሁን ያለው ሂደት መቆም ያለበት ይመስለኛል። ወደ ኋላ ተመልሶ ተመካክሮና ነገሮችን አጢኖ ሁሉንም ተጠቃሚ ሊያደርግ የሚችል ነገር ላይ መስራት ነው የሚል ምላሽ ሰጥቷል። ነገሮች በ2015 ሀገራቱ በተፈራረሙበት Declaration of Principles ስምምነቱ መሰረት መቀጠል አለባቸው ይላሉ። ስምምነቱ አገራቱ መመሪያ አዘጋጅተው በግድቡ ውሃ አያያዝና አለቃቀቅ ላይ ከስምምነት መድረስ እንደሚያዋጣ ያትታል። ከዚህ አንጻር አሁን እየተደረገ ያለው ድርድር ትኩረቱን ስቶ ከግድቡ ውሃ አያያዝና አለቃቀቅ ወደ የውሃ ድርሻ ክፍፍል እየሄደ እንደሆነ ያስረግጣሉ ባለሙያው። የኢትዮጵያ መሪዎች ምን ይላሉ? ጠቅላይ ሚኒስትር አብይ ባሳለፍነው ሳምንት መጨረሻ ላይ በሕዝብ ተወካዮች ምክር ቤት በተገኙበት ወቅት ሶስቱ ሀገራት የመጨረሻ የተባለለትን ስምምነት ለመፈረም ከተዘጋጁ በኋላ ስምምነቱ ከመፈረሙ በፊት ዝርዝር እይታና ውይይት ስለሚያስፈልገው እንዳይፈረም የሚል አቅጣጫ በመስጠታቸው ፊርማው እንዲዘገይ ማድረጋቸውን ተናግረዋል። በዚህም ፕሬዝዳንት ትራምፕ የዓለም ባንክና የአሜሪካ ፋይናንስ ሚኒስትሩ ጋር በስልክ ተገናኝተው ረዘም ላለ ጊዜ መነጋገራቸው ተነግሯል። ጠቅላይ ሚኒስትሩ ከእርሳቸው በፊት አገሪቱን ይመሩ የነበሩ መሪዎች ጋርም በተመሳሳይ አቋም እንደነበራቸው በማስታወስ የድርድር ውጤት ኢትዮጵያን የሚጎዳ እንዳይሆን እንደሚሰሩ ጠቁመዋል። ኢትዮጵያን ወክለውም የሚደራደሩት የውሃ መስኖና ኤነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለም ከ2 ቀናት በፊት የኢትዮጵያ ብሔራዊ ፍላጎት ባማከለ መልኩ ጠንክረን እንሰራለን ብለዋል። በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋም ኢትዮጵያ በአባይ የመጠቀም መብቷን አሳልፎ የሚሰጥ ምንም አይነት ስምምነት አትፈጽምም ብለዋል። የግብፁ አህራም ኦንላይን በበኩሉ ጠቅላይ ሚኒስትር አብይ እንዳይፈረም አድርጌያለሁ ያሉትን ስምምነት ግብፅ መፈረሟን በወቅቱ ዘግቦ ነበር። አህራም የኢትዮጵያ ተደራዳሪዎች ፊርማቸውን ከማኖራቸው በፊት ወደ አዲስ አበባ ተመልሰው ውይይት ማድረግን መርጧል ያለ ሲሆን ሱዳንም በተመሳሳይ መልኩ ስምምነት እንዳልፈረመች ዘግቧል። በግድቡ አሞላልና ውሃ አለቃቀቅ ላይ በካርቱምና በካይሮ መካከል ጉልህ ልዩነት የለም ሲል አህራም ጨምሮ ዘግቧል። ምንጭ ቢቢሲ። ባለፈው ወር ላይ ለቀናት ሲካሄድ በነበረው ውይይት ላይ የተደረሰው ስምምነት።